ጋዛን ከዓለም ያገናኘው ተንሳፋፊ ወደብ፣ ያልተነገረለት ኢንጂነሪንግ።
I'm directing the U.S. military to lead an emergency mission to establish a temporary pier in the Mediterranean.
አሜሪካ በጋዛ የጦር ዘመቻ ቦምብ አቀባይ ብትሆንም እስራኤል በምድር ጋዛን ከዓለም ቆርጣ ስትለይ የአሜሪካ ተንሳፋፊ ወደብ በመስራት መስመሩን ቀጥላለች። ተንሳፋፊው ወደብና መተላለፊያ አሰራሩን አለማድነቅ አይቻልም። አሜሪካኖቹ ዘመናዊውን ቴክኖሎጂና ጥበብ ተጠቅመው ጋዛ በባህር በኩል እርዳታ እንዲገባላት ማድረግ ችለዋል። ተንሳፋፊው ወደብ እንዴት ተሰራ? የወጣበት በጀትስ ምን ያክል ነው? በወደቡ በኩል እርዳታ እንዴት ይገባል? ሰላም ጤና ይስጥልን። የተከበራችሁ የቻናላችን ተከታታዮች፣ ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን በአሜሪካ ስለተሰራው የጋዛው ተንሳፋፊ ወደብ የምንላችሁ አለ። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ እያልን በቀጥታ ወደ ዝግጅቱ አለፍን። ጋዛን ከዓለም ያገናኘው ተንሳፋፊ ወደብ። በርካታ ሀገራትና ተቋማት ለጋዛ እርዳታ መግባት ያለበት በየብስ ነው ቢሉም የአሜሪካ ጦር Central Command 320 ሚሊዮን ዶላር በማውጣት ወደ ጋዛ ሰርጥ እርዳታ የሚያስገባ ተንሳፋፊ ወደብን ሰርቷል። በእርግጥ ወደ ጋዛ ሰርጥ በየብስ የሚገባ እርዳታ እንዳይኖር የእስራኤል መንግስት ብቻ ሳይሆን የሀገሪቱም ዜጎች ጭምር የእርዳታ መኪኖችን በማጥቃት ከፍተኛ ጉዳት ሲያደርሱ ተስተውሏል። አሜሪካ ከዚህ ቀደምም በየብስ በኩል የጦር መሳሪያና ወታደሮችን ለማመላለስ በሚያስቸግሩ ስፍራዎች ተንሳፋፊ ወደቦችን በመስራት ወታደሮችንና የጦር መሳሪያ ቁሶችን ስታመላልስ መመልከት የተለመደ ነበር። በጋዛ የተሰራው ወደብ ሁለት ዋና ዋና አካላት ያሉት ወደብ ሲሆን የመጀመሪያው የወደቡ ክፍል ከባህር የሚመጣውን እርዳታ የሚቀበል ክፍል ነው። ሁለተኛው የወደቡ ክፍል ደግሞ ከመሬት ጋር በቀጥታ በመገናኘት እርዳታውን ያደርሳል። ወደቡ እንዴት ተሰራ? ከ2 ሳምንት በፊት የአሜሪካ ጦር Central Command በጋዛ የገነባውን ተንሳፋፊ ወደብ ማጠናቀቁንና ለስራ ዝግጁ መሆኑን ይፋ አድርጎ ነበር። በፕሬዝዳንቱ ጆ ባይደን ቀጥተኛ ትዕዛዝ ከ2 ወር በፊት ግንባታው የተጀመረው ተንሳፋፊ ወደብ 320 ሚሊዮን ዶላር የአሜሪካንን መንግስት አስወጥቷል። ወደቡ ሲገነባ በየብስ በኩል ሊመጡ የሚችሉ ትንንሽ ቁሶችን ሳይሆን በክብደትም በመጠንም ተለቅ ያሉ የእርዳታ ቁሶችን ወደ ጋዛ ለማስገባት ታስቦ እንደተሰራ አሜሪካ ትገልጻለች። በፈረንጆቹ March 9 2024 የጦር መርከብ ረዳት የሆነችው ጀነራል ፍራንክ ኤስ ቤንሰን መርከብ ወደ ጋዛ ሰርጥ በመጓዝ የወደቡን ግንባታ ጀምራለች። ከ3 ቀናት በኋላም ተጨማሪ አራት መርከቦች የግንባታውን ሂደት ለማፋጠን ጋዛ ሰርጥ ላይ ተገኙ። እነዚህ በጋዛ ሰርጥ ለግንባታው የተገኙት መርከቦች ጥቃቅን አውሮፕላኖችን ጭምር ማሳረፍ የሚችሉ መርከቦች ናቸው። አሜሪካ በርካታ መርከቦችን አምጥታ ግንባታው ስታቀላጥፍ፣ እንግሊዝ ደግሞ ካርዲጋል ቤይ የተባለችውን መርከብ በመስጠት የአሜሪካ ወታደሮችና የግንባታው ሰራተኞች መርከቧን በማደሪያነት እንዲጠቀሙ አድርጋለች። አሜሪካ ወታደሮቿና መርከቦቿ በጋዛ ሰርጥ አቅራቢያ ላይ አድርጋ ግንባታውን ስታከናውን ሙሉ ጥበቃ ሲደረግላት የነበረው ከእስራኤል ጦር በኩል ነበር። በአፕሪል 29 የወጡ የሳተላይት ምስሎች ግንባታውን የጀመረው የአሜሪካ ጦር በተፋጠነ መልኩ ወደቡን እየሰራ መሆኑን ያሳዩ ነበር። በ May 1 ደግሞ የፔንታጎን ቃል አቀባይ የወደቡ ስራ እንደተጠናቀቀና የተወሰኑ ቀሪ ስራዎች ከተከናወኑ በኋላ ወደ ስራ እንደሚገባ ይፋ አደረጉ። አሜሪካ በአጠቃላይ የእቅድ ጊዜን ጨምሮ ወደቡን ገንብቶ ለማጠናቀቅ 90 ቀናት ፈጅተውባታል። በጋዛው ወደብ በኩል እርዳታ እንዴት ይደርሳል? ዋነኛው የእርዳታ መነሻ የሚሆነው በቆጵሮስ የሚገኘው ላርናካ ወደብ ሲሆን ከዚህ ወደብም የተለያዩ የእርዳታ ቁሶች በሲቪል መርከቦች ይጫናሉ። ከቆጵሮስ የተጫኑት እነዚህ የእርዳታ ቁሶች በቀጥታ ወደ ጋዛ በማምራት በጋዛ የሚገኘው ተንሳፋፊ ወደብ ላይ ያርፋሉ። ከተንሳፋፊው ወደብ ላይም የአሜሪካ ጦር በሚጠቀምባቸው የባህር ላይ ተሽከርካሪዎች ከወደቡ ይራገፋሉ። 500 ሜትር የሚረዝመው ተንሳፋፊው ወደብ በርካታ ትልልቅ ብረቶች ተገጣጥመው የገነቡት ወደብ ነው። ታዲያ ከቆጵሮስ መነሻውን ያደረገው የእርዳታ ቁስ ጋዛ ወደብ ላይ ሲደርስ ከወደቡ በማውረድ በተሽከርካሪ እርዳታ ወደ ተለያዩ የጋዛ ሰርጥ ክፍሎች ይከፋፈላል። ይህ የተንሳፋፊ ወደብ ሲሰራ የእንግሊዝ ጦር መርከብ የሆነው ካርዲጋን ቤይ የጦር መርከብ አሜሪካኖች ተንሳፋፊውን ወደብ ሲሰሩ ድጋፍን ሲሰጥ የነበረ መርከብ ነው። ተንሳፋፊውን ወደብ ሲሰሩ የነበሩት የአሜሪካን ወታደሮች የምግብና የተለያየ ድጋፍ ይደርሳቸው የነበረው በዚሁ የእንግሊዝ መርከብ ነበር። ወደቡ በአንድ ጊዜ እስከ 500 ቶን የሚደርስ የእርዳታ እህልን መቀበል እንደሚችል ይነገራል። ከወደቡ ግንባታ በኋላ ያለው ግብረ መልስ። ግንባታው ቢጠናቀቅም አሁን ድረስ ትልቁ ጥያቄ የአሜሪካ ጦርና ሌሎች አካላት ጦርነት እየተደረገ ባለበት ሁኔታ እርዳታውን ለጋዛ ሕዝብ በምን መልኩ ያሰራጫሉ የሚለው ነው። ሶናሊ ኮርድ የተባሉት የአሜሪካ ዓለም አቀፍ እድገት ቢሮ የሰብአዊ እርዳታ ክፍል ኃላፊ።
በጋዛ ያለው ሁኔታ እጅግ አስቸጋሪ ነው። ከእስራኤል ጦር ጋር የእርዳታ ሰራተኞች ጥቃት በማይደርስባቸው ሁኔታ ላይ ስንነጋገር ነበር። ነገር ግን ነገሮች በታሰቡት መንገድ ለመጓዝ እየቻሉ አይደለም ብለዋል። ፔንታጎን አሁን ባለው ሁኔታ ወደቡ አካባቢ አስጊ የሚባል እንቅስቃሴ የለም፣ ነገር ግን ከወደቡ ውጭ እርዳታ ቁሶችን ማንቀሳቀስ እጅግ አስቸጋሪ ነው ብሏል። በተጨማሪም በወደቡ አካባቢ ጦርነት የሚከናወን ከሆነ ወደቡን ሙሉ ለሙሉ ሊዘጋው እንደሚችል የፔንታጎን መግለጫ ያሳያል። በጋዛ ሰርጥ ማንኛውም የውጭ ኃይል መመልከት የማይፈልገው ሐማስ የወደቡ ግንባታ መከናወን ሲጀምር የሞርታር ጥቃት በወደቡ ላይ መሰንዘሩ የሚታወስ ነው። አሜሪካ በበኩሏ በአሜሪካ ጦር ሴንትራል ኮማንድ ምክትል መሪ አድሚራል ብራድ ኩፐር በኩል ባወጣችው መግለጫ ማንኛውም ኃይል የአሜሪካ ጦር ላይ ጥቃት እንዳያደርስ ከእስራኤል ጋር በመሆን አዲስ የመከላከል እቅድ መውጣቱን ገልጻለች። በተጨማሪም አሜሪካ አንድም የአሜሪካ ጦር ሰራዊት አባል ወደ ጋዛ ሰርጥ እንዳልገባና የወደቡን ግንባታ የሚያከናውነው የጦሩ አካልም በወደቡ ላይ ተወስኖ እንደሚቆይ ተናግራለች። በወደቡ በኩል የሚመጡ የእርዳታ ቁሶች በአሜሪካ ጦር ሳይሆን በተባበሩት መንግስታት ድርጅት የእርዳታ ተቋማት በኩል ለጋዛ ሰርጥ ነዋሪዎች የሚከፋፈሉ ይሆናል። በግንባታው ወቅትና አሁንም ቢሆን የእስራኤል ጦር የወደቡን ደህንነት ይጠብቃል ቢባልም አርሊ ቡርኬና ፖል ኢግኒታየስ የተባሉ የአሜሪካ ተዋጊ መርከቦችን በአካባቢው ሰፍሮ ይገኛሉ። ሁለቱ መርከቦች ታዲያ እስከ አፍንጫቸው የታጠቁ መርከቦች ሲሆኑ ከረጅም እስከ አጭር ርቀት ድረስ የሚቃጣን ማንኛውንም አይነት ጥቃት መከላከል እንደሚችሉ ይነገራል። የተባበሩት መንግስታት ድርጅትና አሜሪካ እስራኤል ወደ ጋዛ ሰርጥ የምታስገባው የእህል መጠን ከጦርነቱ በፊት ከነበረው 25% ያክሉን እንኳን አይሆንም። የተለያዩ የእርዳታ ተቋማትን በደቡባዊ ጋዛ ያለው የምግብ አቅርቦት ሙሉ ለሙሉ ተጠናቋል፣ ህዝቡም የሚበላው የለውም እያሉ ናቸው። እስራኤል ከእርዳታ ማስገባት ጋር ተያይዞ በርካታ ትችትን እየደረሰባትም ቢሆን እስራኤል ግን በጋዛ ሰርጥ የእርዳታ ቁስ በአግባቡ እንዳይገባና የጋዛ ህዝብ እንዲራብ እያደረጉ ያሉት የተባበሩት መንግስታትና የእርዳታ ተቋማቱ ናቸው ትላለች። ተንሳፋፊ ወደብ በተለያዩ አካላት ትችት ሲደርስበትም ይሰማል። በተለይም ወደ ጋዛ ሰርጥ በቀላሉ የእርዳታ ቁሶች መግባት የሚችሉበት ሁኔታ እያለ ተንሳፋፊውን ወደብ መጠቀም በጋዛ እየሆነ ላለው ነገር ኃላፊነት ላለመውሰድ የሚደረግ ጥረት ነው የሚሉ አሉ። የተባበሩት መንግስታት የፍትህ ፍርድ ቤት እስራኤል የእርዳታ መኪኖችን ማጥቃትን እንድታቆምና እርዳታ በየብስ እንዲገባ መንገድ እንድትከፍት ትዕዛዝ መስጠቱ ይታወሳል። ከሌሎች የጋዛ ሰርጥ አካባቢዎች በተሻለ መልኩ በራፋ አካባቢ የእርዳታ መኪኖች በተደጋጋሚ ሲገቡ የሚታይ ሲሆን እስራኤል በራፋ የመጨረሻ ያለችውን ዘመቻ ከጀመረች በኋላ ግን የሚገቡት የእርዳታ መኪኖች ቁጥር በከፍተኛ ሁኔታ አሽቆልቁሏል። ከ2 ቀናት በፊት በወጣ መረጃ ደግሞ ወደ ጋዛ ሰርጥ የእርዳታ እህል ከሚያስገቡ የአሜሪካ ወታደሮች መካከል ሶስቱ ላይ ጥቃት መድረሱ ተነግሯል። ሁለቱ ወታደሮች ቀላል የሚባል ጉዳት የደረሰባቸው ሲሆን አንድ የአሜሪካ ወታደር ግን በከፍተኛ ሁኔታ መጎዳቱ ተሰምቷል። የአሜሪካ ጦር ሴንትራል ኮማንድ ሶስቱ ወታደሮች ጉዳት እንደደረሰባቸው እንጂ በምን መልኩ ጉዳቱ እንደገጠማቸው ግን ይፋ ከማድረግ ተቆጥቧል። እስካሁን ድረስ 820 ሜትሪክ ቶን እርዳታ በአሜሪካ ወታደሮች አሳላጭነት ወደ ጋዛ ሰርጥ ገብቷል የሚል መረጃንም የአሜሪካ መንግስት ይፋ አድርጓል። በተንሳፋፊ ወደብ በኩል ወደ ጋዛ ሰርጥ እርዳታ ማስገባት ከተጀመረ በኋላ ለ2 ቀናት ያክል ተቋርጦ ቆይቷል። ለእርዳታ ማከፋፈል መቋረጥ ደግሞ ፍልስጤማውያን ወደ ጋዛ የሚገባን የእርዳታ መኪና ዘርፈዋል የሚል ስሞታ በመቅረቡ ነው። አሁን ባለው እቅድ አሜሪካ በተንሳፋፊው ወደብ በኩል በየቀኑ 500 ቶን እርዳታ ወደ ሰርጡ ለማስገባት አስባለች። በዓለም አቀፉ ማህበረሰብ ተቀባይነት ያላገኘው የተንሳፋፊው ወደብ ግንባታ በአሜሪካ ፈቃድና የእስራኤል ይሁንታ ስራውን እያከናወነ ይገኛል። በአሜሪካው ጦር በተገነባው የጋዛው ተንሳፋፊ ወደብ ዙሪያ ወደ እናንተ ያደረስነው የዛሬው ዝግጅት እዚህ ጋር ያበቃል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ተሰናበትን። መልካም ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።